Hi፣ እንዴት ናችሁ? Excel እና Photoshop በመጠቀም 5000 እና ከዛ በላይ ID card እንሰራለን። መጀመሪያ Excel ላይ format ኡን መሙላት አለብን። ስማችንን፣ የምንፈልገውን information እንሞላለን Excel ላይ። እኔ በዚህ አይነት መልኩ ሞልቼዋለሁ። እናንተ ደግሞ የራሳችሁን ትሞላላችሁ። ፎቶ አስገባለሁ። ፎቶ ስታስገቡ በ folder ነው። Class ID፣ ፎቶ፣ phone ብዬ አስገብቻለሁ። ከዛ ፎቶዬን ይሄው አዘጋጅቻለሁ። በቁጥር ነው የጻፍኩት። እናንተም በዚህ መልኩ አስገቡ። ከዛ የቱ ጋር እንዳለ user የሚለውን ኮፒ አደርገዋለሁ። ማለት እንዳለ በየአንዳንዱ ሳይሆን እንዳለ እንዲያስገባልኝ paste እለዋለሁ። እዚህ ጋር paste ካልኩ በኋላ ይቺን slash እጠቀማለሁ። 1.jpg ብዬ ጽፋለሁ። ከዛ እንዳለ ጎትተውንለው። ከዛ ስሙን የሁሉም እንዲመጣ ቁጥሮቹን እቀያይራቸዋለሁ። ከዛ Photoshop ከፍታለሁ። ዲዛይን አደርጋለሁ የ ID card ኤን new እላለሁ። ከዛ እዚህ ጋር size ኡን አስገባለሁ። 3.4 ኢንች ነው የምትሉት። 2 ስፋቱና ቁመቱን ነው። ከዛ okay እንላለን። እዚህ ጋር የትምህርት ቤታችን ስም ምናምን እንጽፋለን። አሁን እዚህ ጋር እናንተ በፈለጋችሁ ዲዛይን የትምህርት ቤታችሁን ስልካችሁ ምናምን ታስገባላችሁ። እኔ ይህንን እየሰራሁ ነው። ዋናው information ኑ Excel ላይ እና Photoshop ላይ በትክክል ከሰራችሁት ሁሉም ይመጣላችኋል። ግን አንድ ነገር እንዳትሳሳቱ። አንድ ፊደል ከተሳሳችሁ የ spelling ስህተት አይመጣላችሁም። Error እያለ ይመልሳችኋል። ስልክ ቁጥር እጽፋለሁ። በጣም አሪፍ ነው። ለእያንዳንዳቸው ከምንሰራ በዚህ መልኩ በቀላል ሁኔታ መስራት እንችላለን። እኛ ብቻ data ውን በትክክል እናስገባለት። Background ኡ ማሳመር አለብን። ያው እናንተ ደግሞ ያው የራሳችሁን አስገቡ። የተሰጠበት ቀን፣ የሚያልቅበትን ቀን፣ invalid የሚያደርግበትን እየጻፍኩ ነው። እና የዳይሬክተሩ ፊርማ ፈርሞ በ scan ማስገባት ትችላላችሁ። Scan አድርጋችሁ ወይም ፎቶ አንስታችሁ ማስገባት ትችላላችሁ። ለእያንዳንዱ አይፈርምም መቼም።
Color ኦቹን እያስተካከልኳቸው ነው። ዋናው እዚህ ጋር አይደለም፣ ያው background ኡን እናሳምር እንጂ። Multiple እንለዋለን ከስር እንዲሆንልን። Control T እንጎትታትና ከስር እናስገባታለን። ወደ ትንሽ ወደ ጎን አድርገን ባንኮድ ታስገባላችሁ ካላችሁ፣ ከሌላችሁ ችግር የለም። ሎጎ እናስገባለን። ከዛ multiple እንለውና እናደበዝዛታለን እቺን background እንድትሆንልን፣ በዚህ መልኩ ድብዝዝ እንድትልልን ሎጎችን ከላይ እናስገባለን። Multiple ስለው እዚህ ጋር ደብዘዝ አለችብኝና crop አርጊ ነው ማስገባት ነው የፈለኩት። Crop አርጊያታለሁ። አየህ እዚህ ጋር ሰመጣት በጣም ቦግ ብላ የትምህርት ቤቱን ስም ማሳየት ትችላለች። እና አሁን በቃ ዋናው ነገር እንዲታየልኝ ስለሆነ ለዛ ነው እንትኑን የቀየርኩት። እኔ መጽሐፍ እዚህ ጋር የጻፍኩትን ነው ከስር መጻፍ። ይኸው Excel ን ከፍቼ spelling እንዳልሳሳት እዚህ ጋር ጽፋለሁ። በትክክል ካያችሁ በጣም ቀላል ነው። ካልሆነ ግን በጣም ነው የሚያደክመው። እና የጻፍኩት name፣ class ID እና phone እና ፎቶ ነው። እዚህ ጋር በካፒታል ነው የምጽፈው። አሁን background ኡ ጋር ነኝ፣ ገና ነኝ። አውቶማቲኩ ጋር አልደረስኩም። ከዛ እንደዚህ ከጻፍኩ በኋላ እዚህ ጋር ዋናው ነገር በቃ እዚህ ጋር ነው ዋናው። እንደዚህ ከሰራሁ በኋላ እንዳለ group አደርገዋለሁ። Select አድርጌ group አለዋለሁ። ከዛ merge እለዋለሁ። Right click merge group እለዋለሁ። በቃ ይሄ አሁን እንደዚህ ስለው አይንቀሳቀስም። ከዛ አሁን ወደ ዋናው ነገር እገባለሁ። ከዛ እዚች ጋር name እጽፋለሁ በ small። እዛ ጋር Excel ላይ የጻፍኩት በ small ስለሆነ በ small ነው መጻፍ። በካፒታል ብጽፈው አይመጣልኝም፣ ይመልሰኛል። ቀይ ነው የሚያበራብኝ። ከዛ እንደዚህ ከጻፍኩ በኋላ class እዛ ጋር በካፒታል ነው፣ እዚህ ጋር በ small እጽፋለሁ።
ከዛ phone እለዋለሁ በ small። እዚህ ጋር በጣም ተጠንቀቁ። ከዛ እዚህ ጋር አዲስ እቺ ምልክት ነክቼ ለፎቶ ያዘጋጅቻለሁ። አዲስ layer ፈጥሬያለሁ። አያችሁ layer። ከዛ እዚች ጋር rename እላታለሁ ፎቶ። ከላይ Excel ኡን እያያችሁት ነው፣ ከፍቼዋለሁ። ከዛ ያቺን ነጠብጣቧን ነክቼ የፎቶ ምልክት ሰርቼ ጥቁር ነገር አፈስባታለሁ ማለት ነው። አየ እንደዚህ ሆነልኝ። እንደዚህ ከሆነልኝ በኋላ ምን አደርጋለሁ? Spelling እንዳንሳሳት ይኸው name፣ class፣ ID፣ phone ከላይ Excel ያለውን እዚህ ጋር ከብቼዋለሁ ማለት ነው። ከዛ image ውስጥ እገባለሁ። Variable ገብቼ define እለዋለሁ። ከዛ በኋላ ከስር እጀምራለሁ። Phone ብዬ አይደለ የጀመርኩ፣ phone እላለሁ። ከዛ text የሚለው ላይ phone ብዬ ጽፋለሁ። Replacement ኡ ከዛ ID ከስር ወደ ላይ next class text ኡን እየጻፍኩ replacement እያደረኩት ነው። Class next ከዛ name ከዛ እንዳትሳሳቱ ከስር ወደ ላይ ነው የምትሄዱት። ከዛ ፎቶ Okay፣ የሆነ ነገር ከተሳሳታችሁ ይመልስባችኋል። ወይ ፎቶውን በትክክል ከስር ካላስገባችሁት ለዛ ነው እየመለሰኝ ያለው። ወይም spelling ኡን በትክክል አልጻፍኩትም። እዚህ ጋር ማለት ነው። አሁን ቆይ በኋላ አሳያችኋለሁ ግራ እንዳይገባችሁ። አሁንም እምቢ ያለኝ የሆነ ነገር ተሳስቻለሁ። ፎቶ spelling ነው የተሳሳትኩት ማለት ነው። ከዛ ይሄው መጣልኝ። ከዛ ገባልኝ ማለት ነው። Okay እለዋለሁ። እንደዚህ ከሆነልኝ በኋላ ሂጄ የ Excel document ኤን save አደርጋለሁ። Excel ን save አደርጋለሁ። Text tab የሚለው አለ፣ እሱን በሱ save አደርጋለሁ። Picture ላይ ነው save ያደረኩት። ከዛ ይህንን አጥፍቼ መውጣት አለብኝ። ሁል ጊዜ ከተሳሳታችሁ እዚህ ጋር እያስተካከላችሁ መመለስ ትችላላችሁ። እንደገና variable ውስጥ ገብቼ የ Excel document ኤን እዚህ ውስጥ ነው ማስገባው። እዚህ ጋር ነው ያልኳችሁ። ከተሳሳታችሁ እየተመለሳችሁ ማስገባት ትችላላችሁ። እና Excel ላይ ያስገባሁት document ኦች እነዚህ ናቸው ማለት ነው። እና በትክክል ተሰርቷል ማለት ነው። አሁን ስራችን ይሄንን ወደ Adobe መመለስ ነው። Okay ብለን እንወጣለን። እዚህ ጋር ኤክስፖርት እንለዋለን፣ data set እንለዋለን። ከዛ folder ምረጥ ይለናል፣ እንመርጥለታለን የቱ ጋር save ን ማድረግ እንደምንፈልግ። እኔ picture ላይ ላርገውና folder ልፍጠርለት። እንዳይዘበራረቅብኝ እዚህ ጋር የሆነ folder እሰጠዋለሁ።
ID card ልበለው። ID card P ብዬዋለሁ። ከዛ መጣችልኝ። ከዛ select folder እለዋለሁ። ከዛ yes እለዋለሁ። እየቀየረልኝ ነው። ከዛ ይሄው ተቀይረዋል። የሰራሁት እንዳለ ወደ Adobe ቀይሮ አምጥቶልኛል ማለት ነው። ይሄው class ኡ፣ ስሙ፣ ይሄው ሁሉንም አስገብቶልኛል። ስልክ ቁጥሩንም ፎቶዎቹንም የተለያየውን አስገብቶልኛል። ማይቀያየረው ይሄ background የሰራ ነው ማለት ነው። አሁን ምንድነው የምንሰራው? Print ለማድረግ ይህንን ወደ image መለወጥ አለብኝ። እንደነገርኳችሁ የሆነ spelling ፎቶ እምቢ ካለ እንትን ውስጥ edit እያደረግን መመለስ እንችላለን። አሁን ወደ picture ልቀይረው ነው። ቦታ ምረጭ እያለኝ ነው፣ መርጬለታለሁ። ከዛ በዚህ መልኩ እየቀየራቸው ነው ወደ image ማለት ነው። ከዛ ይኸው JPG ብሎ መጥቶልኛል። አሁን እነዚህ print ማድረግ ከፈለግ አውቶማቲክ ገብታችሁ contact shell ውስጥ ገብታችሁ image ኣችንን እንመርጣለን። Size ኡ 2 5 በዚህ ባስገባሁት size ማስገባት ትችላላችሁ። ከዚህ column ኑን row ን 2 5 አድርጌዋለሁ። ራሱን የሚደረድርልን። እናንተ በ Photoshop በ Publisher ም በፈለጋችሁ መደርደር ትችላላችሁ። ግን Photoshop ላይ መደርደር እንፈልጋለን ካላችሁ በዚህ መልኩ መደርደር ትችላላችሁ። ዋናው ወደ እንዳለ የምትሰሩት ID card ወደ image መቀየሩ ነው። እናንተ በፈለጋችሁ print ማድረግ ትችላላችሁ። እየቀየሩ ነው፣ እየደረደራቸው ነው። ከተሳሳታችሁ መጀመሪያ የሰራችሁትን Excel ላይ edit እያደረጋችሁ ውስጥ እየገባችሁ save እያደረጋችሁ ነው እንጂ አይቀየርላችሁም፣ ሊያስቸግራችሁ ይችላል። ያው ቀይሮታል። እንዲህ ሲቀይርልን save እንለዋለን። ከዛ በ image JPG ላይ እንቀይረዋለን picture። ቀይሮልናል ወደ image። ከዛ ይኸው መጥቶልናል። Print ማድረግ እንችላለን።
በዚህ መልኩ 5000ም የፈለጋችሁትን ID card መስራት ትችላላችሁ። Subscribe አድርጉ። ቪዲዮን ከወደዳችሁ like አድርጉ። አመሰግናለሁ።